ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? አዳዲስ መረጃዎችን እያደረስናችሁ ነው የምንገኘው። ተሻገር ጣሰው ነኝ። ትላንት ማምሻውን 11 ሕፃናት የልብ ቀዶ ሕክምና ለማድረግ ወደ እስራኤል ተጉዘዋል። ሕፃናቱ ወደ እስራኤል የተጓዙት በኢትዮጵያ የእስራኤል ኤምባሲ ከ Save Child's Heart ከተሰኘ ድርጅት ጋር በመተባበር ያመቻቸውን እድል በመጠቀም ነው። በኢትዮጵያም የእስራኤል አምባሳደር አለልኝ አድማሱ ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ለሕክምና ለሚሄዱት ሕፃናት ሽኝት አድርገውላቸዋል። ኤምባሲው ቪዛ ያዘጋጀው ለ16 ሕፃናት ቢሆንም ዛሬ ወደ እስራኤል ያቀኑት 11ዱ ናቸው። የእስራኤል መንግስት የልብ ህሙማን ሕፃናትን ወስዶ ከማሳከም ባለፈ ኢትዮጵያውያን ባለሙያዎች በዘርፉ የሚፈለገውን እውቀት እንዲጨብጡ እየሰራ እንደሚገኝ መናገራቸውን ኢዜአ ዘግቧል። አሁን የደረሰን ሰበር ዜና፣ ከባህር ዳር ወደ ጎንደር የሚወስደው መንገድ አዲስ ዘመን ከተማ ላይ ተዘግቷል። የአማራ ልዩ ኃይል ከዚህ በኋላ አንዋጋም በማለት ከጎንደር ከተማ እየወጣ እንደሆነ ንስር ብሮድካስት ከታማኝ ምንጮች ሰምቷል። በዚህ ምክንያት በአሁኑ ሰዓት አዲስ ዘመን ከተማ ላይ ተኩስ እንደተከፈተ የተገለጸ ሲሆን ከባህር ዳር አዲስ ዘመን ምንም አይነት የትራንስፖርት እንቅስቃሴ እንደሌለ ምንጮች ገልጸዋል። ከዚህም በተጨማሪ ከልዩ ኃይሉ በተጨማሪ ፋኖም በህብረት እየተሳተፈ መሆኑን ነው ከስፍራው ያገኘነው መረጃ ያመለክተው። ወልቃይት በአማራ ክልል ስር በብልጽግና ማዕከላዊ ኮሚቴ ተወክላለች። ብልጽግና ፓርቲ ባደረገው ጉባኤም ወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር በአማራ ክልል ስር የማዕከላዊ ኮሚቴ አባል ሆነው ተመርጠዋል። የትግራይ ብልጽግና በነ ዶክተር አብርሃም በላይ ጨምሮ የማዕከላዊ ኮሚቴ አባል ያስመረጠ ሲሆን ወልቃይት ጠገዴ ሴቲት ሁመራ የተወከለው በአማራ ብልጽግና ስር ነው። የወልቃይት ጠገዴ ሴቲት ሁመራ አስተዳዳሪ አቶ እሸቱ ደምለው የአማራ ብልጽግና አባል ሲሆኑ ትላንት በተደረገው የብልጽግና ጉባኤ ወልቃይት ጠገዴ ሴቲት ሁመራ ዞንን ወክለው የብልጽግና የማዕከላዊ ኮሚቴ አባል ሆነዋል። የየክልሎቹ ዞን አመራሮች የብልጽግና ማዕከላዊ ኮሚቴ አባል ሆነው የተመረጡ ሲሆን ለአብነትም ያህል የምዕራብ ጎጃም ዞን አስተዳዳሪ አቶ መልካሙ ተሾመ፣ የምዕራብ ጎንደር ዞን አስተዳደር አቶ ደሳለኝ ጣሰው፣ የደቡብ ወሎ ዞን አስተዳደር ዶክተር አብዱ ሁሴንና ሌሎች የዞን አስተዳዳሪዎች የብልጽግና ማዕከላዊ ኮሚቴ አባል እንደሆኑ፣ አቶ እሸቱ ደምለው የአማራ ክልል አንድ ዞን የሆነ ወልቃይት ጠገዴ ሰቲት ሁመራን ወክለው በአማራ ክልል ኮታ የብልጽግና ማዕከላዊ ኮሚቴ ሆነው ተመርጠዋል። አሸባሪ ህወሓት ለጦርነት እየተዘጋጀ ነው። ኢትዮጵያን ለመበታተን በውጭ ኃይሎች እየተጋለበ የሚገኘው ከሃዲው አሸባሪ ህወሓት ለጦርነት እየተዘጋጀ ነው። የጦር መሳሪያ የጫኑ አውሮፕላኖች ወደ ትግራይ ክልል ሽረና መቀሌ እየገቡ መሆኑን ግዕዝ ሚዲያ ያገኘው መረጃ ያመለክታል። አሸባሪ ህወሓት ከውጭ ካስገባቸው ከባድ መሳሪያዎች ውስጥ anti drone አስገብተው ይሆን ወይ የታወቀ ነገር የለም። የፌዴራል መንግስት የትግራይ ህዝብ ላለመጉዳት ብዙ ትዕግስት እያደረገ እንዳለ ይታወቃል። ነገር ግን በአንድ ሀገር መንግስት መገዳደር የሚችል አሸባሪ ሊኖር አይገባም። የፌዴራል መንግስት ጉዳዩ ቶሎ በድርድር መጨረስ አሊያም አሸባሪ ህወሓት በፍጥነት በኃይል ማዳከም እንዳለበት እየተነገረ ይገኛል። የኢትዮጵያ ህዝብ ሀገሩን ከብተና ለማዳን ነገሮችን ነቅቶ ሊከታተልና ከመንግስት ጎን ሊሆን ይገባል። አሸባሪ ህወሓት ክረምትን ተገን አድርጎ እስከ ሰሜን ሸዋ ድረስ ወረራ መፈጸሙም ይታወቃል። ይህ የተሻገር ጣሰው የ YouTube ቻናል ነው። ቻናሌን ከወደዳችሁት like፣ comment፣ share እና subscribe እንድታደርጉ መልእክቴን አስተላልፋለሁ። ስለተከታተላችሁን ከልብ አድርጌ ነው የማመሰግነው። ደስ የሚል ዕለተ ማክሰኞ እመኝላችኋለሁ። ሰላም ለዓለማችን ይሁን።